መጽሐፈ መድኃኒት የባህላዊ መድኃኒቶች መድብል። ዝግጅት ዶክተር ካንታ ጉፕታ። ቀጥታ ትርጉም አባይነህ አበራ። በማዛሮት ሚዲያ የቀረበ። በዚህኛው ክፍል የፉጁልን የፓፓያን መድኃኒትነት ይዘን ቀርበናል። ስለሚከታተሉንና subscribe ስለሚያደርጉን በቅድሚያ እናመሰግናለን። ፉጁል ፕሮቲንን፣ ቅባትን፣ ካርቦሃይድሬትን፣ ቫይታሚን ኤ፣ ቢ፣ ሲ እንዲሁም ካልሲየምን፣ ፎስፈረስን፣ ብረትን በተለያየ መጠን ያቅፋል። ፉጁል ለሆድ ዕቃ ችግሮች። 1. ትኩስ ፉጁልን ከካሮትና ከቲማቲም ጋር አዋህዶ መመገቡ የጨጓራ አሲድ ብዛትን ለመቀነስ ይረዳል። 2. በገደል ጨውና በቁንዶ በርበሬ ለውሶ መመገቡ ለምግብ መፈጨት፣ ለጋዝ መወገድና ለአሲድ መቀነስ ይረዳል። 3. የፉጁል የጥቅል ጎመንና የቲማቲም ጭማቂን በአንድነት መጠጣቱ የሆድ ንፋስን ለማስወገድ ይረዳል። 4. የፉጁል ጭማቂን ከጥቂት የገደል ጨው ጋር መጠጣቱ የሆድ ቁርጠትን ይከላል፣ ሌሎች የምግብ ችግሮችን ያቃልላል። ፉጁልን በጥሬው እየቆረጠሙ መመገቡ ምግብን ለመፍጨትና የምግብ አምሮትን ለማጠናከር ይጠቅማል። 6. ፉጁልን ከትፎ በአናቱ የሰናፍጭ ዱቄትን ነስንሶ ለ2 ቀናት ከቆዩ በኋላ መመገቡ የምግብ አምሮትን ይፈጥራል። ለድርቀት የፉጁልን ቅጠል በመክተፍ ጥቂት ጨው ነስንሶ መመገቡ ውጤታማ ነው። ለሽንት ችግሮች ከ30 እስከ 40 ግራም ትኩስ ወይም fresh የፉጁል ጭማቂን መጠጣቱ የሽንት መለብለብንና ምጥን ለማስወገድ ይረዳል። የፉጁል ቅጠል ጭማቂን መጠጣቱም ተመሳሳይ ውጤት አለው። ለጠጠር 1. በቀን ከ3 እስከ 4 ጊዜ አንድ ብርጭቆ የፉጁል ጭማቂ መጠጣቱ ወይም ለተከታታይ ቀናት ጥቂት የፉጁል ቅጠሎችን እንደ ጫት እያኘኩ ፈሳሹን መዋጡ ጠጠሮችን ለመስበር ይረዳል። 2. በየወቅቱ ትኩስ የፉጁል ጭማቂን መጠጣቱ የሐሞት ከረጢት ጠጠር እንዳይፈጠር ለማድረግ ይረዳል። ለድምፅ መጎርነን ከ4 እስከ 5 ግራም የፉጁል ዘሮችን ፈጭቶ ለብ ባለ ውሃ ውስጥ በጥብጦ መጠጣቱ ጉሮሮን ለማጽዳት ይጠቅማል። ፉጁል ተከትፎ የተዘፈዘፈበትን ውሃ መጠጣቱም ተመሳሳይ ውጤት አለው። ለአፍ ውስጥ ቁስለት ፉጁል ተከትፎ የተዘፈዘፈበትን ውሃ ጥቂት ጨው ጨምሮ መጉመጥመጡ ለፈውስ ይረዳል። ለአፍ ጠረን በፉጁል ጭማቂ ውስጥ መጠነኛ ስኳር ጨምሮ መጠጣቱ ችግሩን ለመክላት ይበጃል። ለደነዘዘ አእምሮ ወይም lethargy ነጭ ፉጁልን ከትፎ በአናቱ ጥቂት የፉጁል ቅጠሎችንና የሎሚ ውሃን በመነስነስ በቀን አንድ ጊዜ ለተከታታይ ቀናት መመገቡ ለፈውስ ይጠቅማል። ለስርቅታ ከ3 እስከ 4 የሚደርሱ የፉጁል ቅጠሎችን አኝኮ ፈሳሹን መዋጡ ስርቅታን ለማቆም ይረዳል። ለቆዳ ችግሮች የፉጁልን ዘሮች ወቅጦ በሎሚ ውሃ በማላቆጥ ጭርቱ ላይ ማስቀመጡ ለፈውስ ይጠቅማል። 2. ለተከታታይ ቀናት ፉጁሉን ወቅጦ በትኩሱ ችፌ ላይ በመቀባት ከአንድ ሰዓት በኋላ መታጠቡ ለፈውስ ይበጃል። 3. ፉጁሉን በመክተፍ ከሌሎች ፍራፍሬዎች ጋር በመደባለቅና የሎሚ ውሃን ነስንሶ ለጥቂት ቀናት መመገቡ ደምን ለማጥራትና ማሳከክን ለማስወገድ ይጠቅማል። 4. ፉጁሉን ከቅጠሉ ጋር ከትፎ መመገቡ ወይም ጭማቂውን መጠጣቱ አሊያም ፉጁሉን አላግጦ ፊትን መለቅለቁ ከአንድ ሰዓት በኋላ መታጠብ ይገባል። በገጽታ ላይ የሚከሰቱ ጥቁረቶችን፣ መስመሮችን፣ ጠቃጠቆችንና ብጉርን ለመክላት ይጠቅማል። ለትላትል የፉጁል ጭማቂን ከጥቂት የገደል ጨውና የሎሚ ውሃ ጋር ደባልቆ በጠዋት መጠጣቱ ትላትልን ለመግደል ይበጃል። ለወይቦ ወይንም ጆንዲስ በጠዋት አንድ የፉጁል ፍሬን መመገቡ ወይም ስኳር የገባበትን የፉጁል ጭማቂ መጠጣቱ ወይም የፉጁልና የሸንኮራ አገዳ ጭማቂን አዋህዶ ጠዋት በባዶ ሆድ ለጥቂት ቀናት መጠጣቱ ወይቦን ለመክላት ይጠቅማል። ለአንጓ ብግነት ወይንም arthritis። 1. የፉጁል ቅጠሎችን በተከደነ ድስት ውስጥ መቀቀልና ውሃውን በተደጋጋሚ በጨርቅ እየነከሩ ተጎጂው አካል ላይ ማስቀመጡ እብጠትንና ህመምን ለመቀነስ ይረዳል። 2. አንድ የሻይ ማንኪያ የፉጁል ዘሮችን ፈጭቶና በውሃ በጥብጦ መጠጣቱ የፈውስ ረድኤት አለው። 3. የፉጁል ጭማቂን በስኳር መጠጣቱም ተመሳሳይ ውጤት አለው። ለወር አበባ ችግሮች። 1. ከ2 እስከ 3 ግራም የፉጁል ዘሮችን ወቅጦ በቀን 3 ጊዜ በውሃ በጥብጦ መጠጣቱ የወር አበባ ስቃይን ለማስታገስ ይጠቅማል። 2. በወር አበባ እጥረት ሳቢያ በፊት ላይ የሚፈሉ ብጉሮችን ለመክላት የፉጁል ቅጠሎችን ከትፎ መመገቡ ይጠቅማል። ለእሳት ቃጠሎ ፉጁልን ፈጭቶ ቁስለቱ ላይ ማሰሩ ለፈጣን ፈውስ ይጠቅማል። ለአይን እንክብካቤ በቀን አንድ ፉጁል መመገቡ የአይንን ብርሃን ያጎለብታል። ለትክታ ወይም ለሳል የፉጁልና የሸንኮራ አገዳ ጭማቂን በእኩል መጠን ከጥቂት የዝንጅብል ጭማቂ ጋር አዋህዶ መመገቡ ለፈጣን ፈውስ ይበጃል። ለመቀመጫ ኪንታሮት። 1. በየቀኑ አንድ ፉጁል በጥሬው መመገቡ ወይም በቀን 2 ጊዜ አንድ ብርጭቆ የፉጁል ጭማቂ ከቅቤ ጋር መጠጣቱ ለፈውስ ይረዳል። 2. አንድ ፉጁል በቀጭኑ ከትፈው ጨው ይነስንሱበትና ለአንድ ምሽት ሳይከድኑ ያሳድሩት። ጠዋት በባዶ ሆድዎ በሙሉ ይመገቡት። ሕክምናውን ለተከታታይ ቀናት ከቀጠሉ ፈውስን ያገኛሉ። የተከተፈ ፉጁልን በቅቤ በመጠኑ ጠብሶ መመገቡም ተመሳሳይ ውጤት አለው። ለወሲብ ድክመት። 1. አዘውትሮ ፉጁልን መመገቡ የወሲብ ብቃትን ያጎናጽፋል። 2. 50 ግራም የፉጁል ዘሮችን ፀሐይ ላይ አድርቀው ይውቀጡ። ቀጥሎ በወንፊት ዱቄቱን ከግርድፉ ይለዩ። 2 ግራም የፉጁል ዘር ዱቄትን በቅቤ እየለወሱ በቀን አንድ ጊዜ ከ8 እስከ 10 ቀናት መመገቡ የወሲብ ድክመትን ለማስወገድ ይጠቅማል። ፓፓያ። ፓፓያ ካርቦሃይድሬትን፣ ፕሮቲንን፣ የጨው ማዕድናትን፣ ካልሲየምን፣ ፎስፈረስን፣ የተለያዩ አሲዶችን፣ ቫይታሚን ኤ፣ ሲ ያቅፋል። የፓፓያ ቅጠሉ፣ ቡጡና ፍሬዎቹ ለመድኃኒትነት ያገለግላሉ። ለሆድ ዕቃ ችግሮች። 1. በቁርስ ሰዓት የበሰለ ፓፓያን መመገቡ የምግብ አለመፈጨትን፣ ጋዝንና የጨጓራ አሲድን ለመፋለም እንዲሁም የምግብ አምሮትን ለማጠናከር ይረዳል። 2. የፓፓያ ቅጠል ከደረቀ በኋላ ይወቀጣል። ከዱቄቱ አንድ የሻይ ማንኪያ በአንድ ብርጭቆ ውሃ ውስጥ ተማስሎ ለአንድ ምሽት ይቀመጣል። ይህን ውሃ በጠዋት መጠጣቱ ከፍ ብሎ የተጠቀሱትን የሆድ ዕቃ ችግሮች ለማስወገድ ይረዳል። ለተቅማጥ አንድ ጥሬ ፓፓያን ቆራርጦ በውሃ በመቀቀል አጥልሎ ፈሳሹን ብቻ በቀን 3 ጊዜ አንድ ብርጭቆ መጠጣቱ ተቅማጥን ለማቆም ይረዳል። ለችፌ፣ ለጭርትና ለማሳከክ። 1. ጥሬ ፓፓያን ጨምቆ ወይም ለጥልጦ ተጠቂው አካል ላይ መቀባቱ ወይም መፈግፈጉ ለፈውስ ይጠቅማል። 2. አዘውትሮ የበሰለ ፓፓያን መመገቡም ለፈውስ ይረዳል። ለፊት ነጠብጣቦች። 1.
የበሰለ ፓፓያን ለተከታታይ ቀናት ፊት ላይ እየለቀለቁ ከ30 ደቂቃ በኋላ መታጠቡ በገጽታ ላይ የሚሰፍኑ የቆዳ ችግሮችን ለማስወገድ ይረዳል። ፊትን ይወለውላል። 2. ብጉርን ለመክላት በተጠቂው አካል ላይ ጥሬ ፓፓያን መለቅለቁ ውጤታማ ነው። 3. በየቀኑ የበሰለ ፓፓያን መመገቡም ፊትን ለሚያውኩ የቆዳ ችግሮች ጸር ነው። ለፎሮፎር ፀጉርን በፓፓያ ለቅልቆ ከ10 ደቂቃ በኋላ መታጠቡ ፎሮፎርን ለመክላት ይረዳል። ለቶንሲል በፓፓያ ጭማቂ ጉሮሮን በተደጋጋሚ መጉመጥመጡ የፈውስ ረድኤት አለው። ለአራስ ጡት 1. በየቀኑ የበሰለ ፓፓያ ጭማቂን መጠጣቱ በቂ ወተትን ለሕፃኑ ለመመገብ ይረዳል። 2. ጥሬ ፓፓያን በመጠኑ መመገቡም ጡትን በወተት ያግታል። ለከፍተኛ የደም ግፊት ከምግብ በፊት የበሰለ ፓፓያን መመገቡ ከፍተኛ የደም ግፊትን ለመቆጣጠር ይረዳል። ለጉበትና ለጣፊያ ችግሮች 1. ጥሬ ፓፓያን በየዕለቱ በመጠኑ መመገቡ የጉበትንና የጣፊያን ግዝፈት ለመቀነስ ይጠቅማል። 2. ጥሬ ፓፓያን በኮምጣጤ ዘፍዝፎ መመገቡ ለጉበትና ለጣፊያ ችግሮች ይጠቅማል። 3. የፓፓያ ፍሬዎችን ያድርቁና ይውቀጡ። ከዱቄቱ ግማሽ የሻይ ማንኪያ በአንድ ብርጭቆ ውስጥ ከጥቂት ጨው ጋር በጥብጦ መጠጣቱ ለጉበትና ለጣፊያ ችግሮች መወገድ ይበጃል። ለወይቦ ወይም ጆንዲስ በየቀኑ ጥቂት ጥሬ ፓፓያን መመገቡ የፈውስ ረድኤት አለው። ለትኩሳት ጥቂት የፓፓያ ቅጠሎችን ቀቅሎ ውሃውን ብቻ አንድ ብርጭቆ በቀን ሁለት ጊዜ መጠጣቱ ትኩሳትን ለመክላት ይረዳል። ለመቀመጫ ኪንታሮት 1. በምሳ ሰዓት የበሰለ ፓፓያን መመገቡ ኪንታሮትን ለመፈወስ ይጠቅማል። 2. በየቀኑ በንጽህና የተዘጋጀ የጥሬ ፓፓያ ጭማቂን ወደ መቀመጫ ውስጥ መጨመሩ ፊስቱላን ለመፈወስ ይረዳል። ለትላትል የፓፓያ ፍሬዎችን አድርቆ መፍጨት፣ ከዱቄቱ ግማሽ የሻይ ማንኪያ በአንድ ብርጭቆ ውሃ ውስጥ በጥብጦ ከ3 እስከ 4 ቀናት በጠዋት መጠጣቱ ትላትልን ለመፋለም ይረዳል። ለሽንት ምጥ አዘውትሮ የበሰለ ፓፓያን ጭማቂ መጠጣቱ የሽንት ችግሮችን ለማስወገድ ይበጃል። ስለተከታተሉንና subscribe ስለሚያደርጉን እናመሰግናለን። በማዛሮት ሚዲያ የቀረበ።